ትኋን ታውቃለህ? ትኋን የምታውቀው ይመስለኛል። ትኋን አለ። ይሄ ትኋን ማለት ልነግርህ አልችልም። ማለት እኛ አሁን በእኛ batch የነበረው I think 6 ዓመት ነው መሰለኝ የተማሩት እና በጣም ለፍተዋል። ከኛ ጋር እንቅልፍ የለም። ጠረጴዛ ላይ ነው የሚተኙት። Even dorm ላይ የሚገርመው ያው እኔ የተመረኩት ድሬዳዋ ዩኒቨርሲቲ ነው እና ድሬዳዋ ካምፓሱ ያው ሙቀት ስለሆነ ትኋን ታውቃለህ? ትኋን የምታውቀው ይመስለኛል። ትኋን አለ። ይሄ ትኋን ማለት ልነግርህ አልችልም። ማለት የእንቅልፍ ህይወትን miserable የሚያደርጉ ተባዮች ማለት ናቸው። በቃ በደምህን ነው የሚመጡት። ምን ያካከላሉ ብታይ በቃ። እና የሆነ dorm ውስጥ ገብተህ ትኋኗን ራሱ ስታያት ወፍራም ከሆነች እቺ በቃ ተመችቷታል፣ ደም ነው የሚመጡት እና በጣም ነው የሚያስጨንቀው። የድሬዳዋ ዩኒቨርሲቲ ተመርቆ የሚያውቅ ሰው በእርግጠኝነት ያውቀዋል ብዬ አስባለሁ። እና worth ያደርጋል ወይ ማለት ተመርቀህ ስትወጣስ ያለው ህይወት life style እና እዛ የተማርክበት ወይ worth ያደርጋል?
በጣም በጣም አሪፍ ጥያቄ። እንደ ተማሪ በቃ ተማሪ አሁን ብዙ አይነት ተማሪ አለ። ተማሪ ሆኖ ያለፈ ያውቀዋል። ትምህርት ላይ ያለ ሰው ጓደኞቻችሁን ታውቃላችሁ። በቃ dedicated ሆኖ የሚሰራ ተማሪ አለ። So ያ ነገር ውስጡ የሆነ ሰው በዚህ ነገር career ም ሆነ life ኡን ሊመራ ያሰበ ሰው ይሳካል ይሳካል። ለምን ችሎታ ከሌለህ 5 ዓመት መማርህ ብዙ value የለውም። So እኔ እንደውም personally eventually መሆን የምፈልገው በቃ በእኔ field እኔ መስራት የምፈልጋቸው ነገሮች አሉ። በሱ በቃ top candidate መሆን፣ because top ከሆንክ ማይፈልግ ሰው የለም። ግን አለ ይገባናል። አሁን በዚህ ጊዜ ስራ ማግኘት ማለት almost impossible። በጣምም ጎበዝ ሆነህ ላታገኝ ትችላለህ። እዛን በቃ የጸጥ 5 ዓመት ሙሉ አንዳንዴ እኛ የምንላለን በመሀል እኮ ወይኔ 5 ዓመት ሙሉ ግን ለምንድን ነው እንደዚህ ያደረግኩት ምናምን ምናምን። ግን until የሆነ ሰው መቶ recognize እስኪያደርግ ድረስ push ማድረግ አለ። በቃ ዞሮ ዞሮ ስራ ነው recognition የሚሰጥህ፣ አመልህ ነው recognition የሚሰጥህ፣ dedication ነው recognition የሚሰጥህ። እሱን የሚያይ ሰው value ያደርገዋል፣ value ያደርገዋል።